بسم الله الرحمن الرحيم، والحمد لله رب العالمين، إله الأولين والآخرين، والصلاة والسلام على المبعوث رحمة للعالمين وشفيع المذنبين وقائد غر المحجلين وعلى آله الطيبين الطاهرين وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ودنا የተከበራችሁ የቻናላችን ቤተሰቦች አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። የአላህ ሰላምና ረድኤቱ በእናንተ ላይ ይሁን። ዛሬ ከተከታታይ ደርሳችን ክፍል 7 ላይ ደርሰናል። በዛሬው ደርሳችን የምንመለከተው ፊል ኢማን ቢል መላኢካ፣ ከስድስቶቹ ኢማን በሁለተኛ ደረጃ ላይ የሚገኘው ኢማን ቢል መላኢካ፣ በመላኢኮች ማመን የሚለውን ጽንሰ ሐሳብ ከቁርአንና ከሐዲስ እያፍታታን ለማየት እንሞክራለን። አልኢማኑ ቢል መላኢካ፣ በመላኢኮች ማመን ስንል هو الإيمان بوجودهم إيمانا جازما፣ መላኢኮች የሚባሉ ፍጡሮች እንዳሉ መቀበል ምንም አይነት ጥርጣሬና ሸክ የሌለበትን ኢማን ማለት ነው። አላህ Subhanahu Wa Ta'ala መላኢኮችን አስመልክቶ አመነ الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله ብሎናል። መልእክተኛው አምኗል፣ ረሱሉን አለይሂ ሰላቱ ወሰላም ማለት ነው። ቢማ ኡንዚለ ኢለይሂ ሚን ረቢህ፣ ከጌታው ወደሱ በተወረደለት በቁርአን፣ ወልሙእሚኑነ ኩሉን አመነ ቢላሂ ወመላኢከቲሂ፣ ሙእሚኖችም አምነዋል ተቀብለዋል። ኩሉን አመነ ቢላህ፣ ሁሎችም ረሱሉን እንዲሁም ሙእሚኖቹ አምነዋል ተቀብለዋል። በአላህ Subhanahu Wa Ta'ala፣ በመላኢኮች፣ አላህ ባወረዳቸው መጽሐፍቶች፣ አላህ ባላካቸው ነብያቶችና ረሱሎችም አምነዋል ሲል በመላኢኮች ማመን የሚለውን ሐሳብ ከአላህ Subhanahu Wa Ta'ala ማመን ቀጥሎ ጠቅሶት እንመለከታለን። ፈመን ዩንኪር ውጁድ አልመላኢካ ፈቀድ ከፈር፣ መላኢኮች የሉም፣ መላኢኮች የሚባሉ ፍጥረቶች የሉም ብሎ አንድ ሰው የመላኢኮችን መኖር ቢክድ ቢያስተባብል በቀጥታ ከዲን አልኢስላም ይወጣል፣ ይከፍራል፣ ሙስሊም አይደለም። ፈቀድ ከፈረ ሊቀውሊላሂ ተባረከ ወተዓላ፣ አላሁ Subhanahu Wa Ta'ala ወመን የክፍር ቢላሂ ወመላኢከቲሂ ወኩቱቢሂ፣ በአላህ የካደ፣ በአላህ መኖር በመላኢኮች መኖር የካደና ያስተባበለ እንዲሁም በኩቱቦችና በሩሱሎች በመጨረሻው ቀን ፈቀድ ضل ضلالا بعيدا፣ ከሐቅ እጅግ የራቀን መጥመም ጠሟል፣ ከዲን አልኢስላም ወጥቷል ይላል። ኢዘን መላኢኮች እንዳሉ ማመንና መቀበል በዚህ ጉዳይ ላይ ምንም አይነት ጥርጣሬ አለማስተናገድና መወሰን ከስድስቶቹ ኢማን በሁለተኛ ደረጃ ላይ የተገኘ ነው። فأهل السنة والجماعة يؤمنون بهم إجمالا وتفصيلا፣ የሱናና የጀማዓ ወይም ደግሞ አህል ሱና ወልጀማዓ ተብለው የሚታወቁት ሰለፎቻችን በመላኢኮች በጥቅሉ መላኢኮች የሚባሉ ፍጡሮች እንዳሉ የሚያምኑ ሲሆን በተፍሲል በዝርዝር ደግሞ ስማቸው፣ ስራቸው የተገለጸልንን ያም አምነው ይቀበላሉ። በተፍሲል በዝርዝር ፈቢመን ሱሃ ሚንሁ ደሊሉ ሚመን ሰማሁ አላህ ወረሱሉሁ ዐለይሂ ሰላቱ ወሰላም፣ በዝርዝር አላህ በቁርአኑ ወይም መልእክተኛው በሶሂህ ሐዲሳቸው እገሌ ይሄን ይሰራል ብለው በዝርዝር ያስተማሩትን አምነው ተቀብለዋል። ከጅብሪል አልሙወከሊ ቢልወህይ፣ ጅብሪልን ይመስል በወህይ ላይ ተወክሎ ወህይን ከአላህ Subhanahu Wa Ta'ala በተለያየ ጊዜ ይላኩ ወደነበሩ ሩሱሎችና ነብያቶች በማድረስ የሚታወቁ መላኢካ ናቸው። ወሚካኤል አልሙወከል ቢልመጠር፣ ሚካኤል ዝናብና ዝናብ ነክን አርዛቅን ነክ በሆኑ ጉዳዮች ላይ የተሾሙ መላኢካ እንደሆኑ እስላማዊ መረጃዎች አሉ። ወኢስራፊል አልሙወከል ቢነፍኽ ፊ ሱር፣ ኢስራፊል የሚባሉት መላኢካ ወይም መለክ ነገ እችን ዓለም ለማጥፋትና ለማውደም መጨረሻዋ ሲደርስ በቀንድ ቅርጽ የተሰራ ቀንድ መሳይ ነገር ይዘው በሱ ላይ በመንፋት እቺ ዓለም እንድትጠፋ ያደርጋሉ። በእነዚህ መላኢኮች ማመን عند أهل السنة በተፍሲል ግዴታ ነው። ወመለኪል መውት الموكل بقبض الأرواح፣ እንዲሁም መለከል መውት የሞት መላኢካ ተብሎ የሚታወቀው በሌላ አገላለጽ አዝራኢል ብለን የምንጠራው የፍጡራኖችን ሩህ ከጀሰዳቸው ነጥሎ በመውሰድ የተሾሙና ይህ የስራ ኃላፊነታቸው የሆኑ መላኢካ እንዳሉ፣ ወማሊኪን ኻዚን ናር፣ ማሊክ የሚባል እሳትን ጀሃነምን በማስተናበርና በመጠበቅ የተሾሙ መላኢካ እንዳሉ በተፍሲል መረጃዎች ስለደረሱን አህሉሱና ወልጀማዓዎች እነዚህን ይቀበላሉ። ኢጅማለን ደግሞ መላኢኮች እንዳሉም ጭምር ያምናሉ። ወአህሉ ሱነቲ ወልጀማዓ ዩእሚኑነ ቢውጁድህም ወአነሁም ዒባዱን መኽሉቁን። አህሉሱና ወልጀማዓዎች መላኢኮች እንዳሉ አምነው ይቀበላሉ። መላኢኮች አላህ ከፈጠራቸው ፍጥረታቶች ውስኖቹና ፍጡሮች መሆናቸውም ይቀበላሉ። خلقهم الله من نور وهم ذوات حقيقية። መላኢኮች አላህ የኸለቃቸውና ከኑር ከብርሃን አላህ ያስገኛቸው ዛት ያላቸው ፍጡሮች ናቸው። وليسوا قوة خفية وهم خلق من خلق الله። አላህ ከኸለቃቸው ፍጥረታቶች እነሱም አንዶቹ ናቸው። والملائكة خلقتهم عظيمة። መላኢኮች አፈጣጠራቸው ከሰው ልጆች የተለየ እጅግ በጣም ለየት ያለና ግዙፍ ትልቆች ናቸው። من له جناحان ሁለት ክንፍ ያለው የመላኢካ አይነት ያለ ሲሆን ሶስትም አራትም ከዚያም በላይ ክንፍ ያላቸው በዚያ ክንፍ ወደ ፈለጉበት አቅጣጫና ወደ ተሰጣቸው ወደ ተጣለባቸው ተልእኮ የሚበሩ ፍጡሮች ናቸው። وثبت أن جبريل عليه الصلاة والسلام له 600 جناح። እንዳውም በሐዲስ እንደተረጋገጠው ሰይዱና ጅብሪል عليه السلام 600 ክንፍ እንዳላቸው በዚህ ሸክላቸውና በዚህ ማንነታቸው ረሱሉላህ ሰለላሁ ዐለይሂ ወሰለም በህይወታቸው ሁለት ጊዜና እንዳዩአቸው፣ አንድ ጊዜ ለመጀመሪያ ጊዜና ጅብሪልን በ600 ክንፉ በተገለጸላቸውና ባዩት ሰዓት ራሳቸውን ስተው እንደወደቁም ተነግሮናል። ወሁም ጁንዱ ምን ጁኑዲላህ። አላህ Subhanahu Wa Ta'ala ብዙ ሰራዊቶችና ብዙ ጁንዶች ያሉት ሲሆን መላእክቶች ከነዛ ውስኖቹና ተጠቃሽ ናቸው። قادرون على التمثل بالأمثال الأشياء والتشكل بالأشكال الجسمانية። መላእክቶች በፈለጉት ሁኔታ የመለወጥና በፈለጉት ቅርጽ የመቀረጽ ባህሪ አላቸው። ሁኔታዎችን ተከትለውና እንዳስፈላጊነቱ በሰው ልጅም በፈለጉትም ቅርጽ የመቀረጽ ችሎታ አላህ ሰጥቷቸዋል ማለት ነው። ወሁም ሙቀረቡነ ሚነላሂ ወሙክረሙን። መላእክቶች በጥቅሉ ሁሎችም አላህ ዘንድ የተቀረቡና ባለሟል የተከበሩ ፍጥረቶች ናቸው። ወልመላኢካ ላ ያኩሉነ ወላ የሽረቡን። መላእክቶች አይበሉም አይጠጡም። ወላ የመሉነ ዒባደተላህ ለአላህ Subhanahu Wa Ta'ala ኢባዳ ከማድረግም አይሰለቹም አይደክሙም። ወላ የትዓቡነ ወየተሲፉነ ቢልሑስኒ ወልጀማሊ ወልሐያኢ ወኒዛም። መላእክቶች አላህን ከመገዛት የሚደክሙ የሚሰለቹ ፍጡሮች አይደሉም። ምንጊዜም መላእክቶች በውበት፣ በመልክ፣ በሐያ፣ በሚያምር ነገር ይመሰላሉ። والملائكة يختلفون عن البشر بأنهم جبلوا على الطاعة وعدم الإسيان። መላእክቶች ከሰው ከሚለዩባቸው ባህሪዎቻቸው አንዱ አላህን በመገዛት ላይ ጅቢል ተደርገው ነው የተኸለቁት። ማለትም ባህሪያቸው ተፈጥሯቸው ዒባዳ ነው። ወዐደም الኢስያኒ ወንጀል የሚባል ነገር አይሰሩም። ወንጀል እንዳይሰሩ ዒባዳ እንዳይጠሉ እንዳይደክሙ ተደርገው ነው አላህ የኸለቃቸው። خلقهم الله لعبادته وتنفيذ أوامره። አላህ መላእክቶችን ሲያስገኝና ሲኸልቃቸው እሱን ፍጹም ኢባዳ እንዳደርጉ እንዲሁም ያዘዛቸውን ትዕዛዝ በየትኛውም ቦታና ሁኔታ እንዲፈጽሙ ብቁ አድርጎ ኸልቋቸዋል። قال الله تعالى وقالوا اتخذ الرحمن ولدا سبحانه بل عباد مكرمون። ካፊሮች አራህማን ልጅ ያዘ ብለው አሉ። ሱብሓነሁ ጥራት ይገባው ልጅ የለውም። በል ዒባዱ ሙክረሙን ይልቁንስ እነሱ የተከበሩ ባሪያዎቹ ናቸው ሲል መላእክቶች የአላህ ባሪያ ናቸው ብለው ካፊሮች በተናገሩበት ሰዓት ትክክለኛ የመላእክቶች ማንነት የአላህ Subhanahu Wa Ta'ala ልጅነት ሳይሆን ባርነት እንደሆነም በዚህ የቁርአን አያ ገልጿል ማለት ነው። ወልመላኢካ የኽሸውነ አላህ ተዓላ ወየኻፉነህ። መላእክቶች አላህን ይፈራሉ፣ አላህን ያከብሩታል። በሌሊትም በቀንም እሱን ተስቢህ ያደርጋሉ። ወየጡፉነ ቢልበይት ልማዕሙር الذي هو في السماء السابعة በሰባተኛው ሰማይ ላይ በሚገኝ በይተል ማዕሙር ተብሎ በሚታወቀው ቦታ ምንጊዜም ጠዋፍ ያደርጋሉ፣ ሩኩዕ ሱጁድ ያደርጋሉ፣ ተስቢህ፣ ተህሊል፣ ተክቢር ዚክሮችን ይፈጽማሉ።
والملائكة أصناف كثيرة መላኢኮች የተለያየ ኃላፊትና የተሰጣቸውና በተለያየ ደረጃ ይከፋፈላሉ። منهم الموكلون بحمل العرش ከመላኢኮች ትልቁን ግዙፍን ዓለም አርሽን በመሸከም የተሾሙና እሱ ኃላፊነት የተሰጣቸው መላኢኮች አሉ። ቁጥራቸውም አራት ነው። ነገ በቂያማ ቀን አህዋሎች ሁኔታዎች በሚከፉበት ሰዓት አራት ይጨመርላቸውና በድምሩ ስምንት መላኢኮች አርሹን ይሸከማሉ ማለት ነው። ويحملون عرش ربك يومئذ ثمانية እንደሚለው። ومنهم الموكلون بالوحي እንዲሁም ወህይን ወደ ሩሱሎችና ነብያቶች በማውረድ የተወከላሉ ጅብሪልን ይመስል። ومنهم الموكلون بالجبال በተራራዎች ጉዳይ ላይ የተሾሙ መላኢኮችም አሉ። ومنهم خزنة الجنة وخزنة النار የእሳትና የጀነትም መላኢኮች አሉ። ومنهم الموكلون بحفظ أعمال العباد የባሪያዎችን ስራ ጽፎ documented አድርጎ አስቀምጦ ነገ ለግለሰቡ እንዲሰጥና የሰራው ስራ document ሆኖ ነገ በግለሰቡ ላይ እንዲመሰክር ስራውን በመመዝገብ የተሾሙና የተወከሉ መላኢኮችም አሉ። ومنهم الموكلون بقبض أرواح المؤمنين እንዲሁም ከመላኢኮች የሙእሚኖችን ሩህ ብቻ በመውሰድ የተወከሉ አሉ። ومنهم الموكلون بقبض أرواح الكافرين የከሃዲ ወንጀለኞችንም ሩህ በመውሰድ በጭካኔና በቁጣ ከሰውነታቸው ሩሃቸውን መንጭቆ በማውጣት የተወከሉ የመላኢካ ጉሩቦችም አሉ። ومنهم الموكلون بسؤال العبد في القبر አንድ ሰው ሞቶ ቀብሩ ካረፈ በኋላ የቀብር ጥያቄ እንዳለ ይታወቃል። ቀብሩ ጥያቄዎችን በመጠየቅ የተወከሉ የስራ ኃላፊነታቸው ይህ የሆኑ መላኢኮችም አሉ። ومنهم من يستغفرون للمؤمنين ከመላኢኮችም ለሙእሚኖች ኢስቲግፋር የሚያደርጉላቸው ከነሱ ጋር ለነሱ ዱዓ የሚያደርጉ ሙእሚኖችን የሚወዱና የሚያፈቅሩ። ومنهم من يشهدون مجالس العلم የዕልም መጃሊሶችን የሚጣዱና ኸይር የሚነገርባቸውን ቦታዎች የሚያጅቡ መላኢኮችም አሉ። فيحفونهم بأجنحتهم እንደ አይነት መጅሊስና ፕሮግራሞች ላይ በመገኘት ሙእሚኖችን በዛ ፕሮግራም የተሳተፉ አማኞችን በክንፋቸው ያከቧቸዋል። ومنهم من هو قرين للإنسان እንዲሁም ከእያንዳንዱ ግለሰብ ጋር የማይለያየው የሚሰራውን ስራ የሚከታተል መላኢካም አለ። ومنهم من يدعو العباد إلى فعل الخير ከእያንዳንዱ ግለሰብ ጋር አብሮ በመዘዋወር ኸይር እንዲሰራ ቅስቀሳ የሚያደርግና ዳዋ የሚያደርግ መላኢካ አለ። ومنهم من يشهدون جنائز الصالحين ሷሊህ ደጋግ የአላህ ባሪያዎች በሚሞቱበት ሰዓት የጀናዛ የቀብር ስነ ስርዓታቸውን የሚጣዱ መላኢኮችም አሉ። ሙእሚኖች لإعلاء كلمة الله ብለው ጂሃድ በሚፈጽሙበት ሰዓት ከሙእሚኖች ጋር ሆነው የሚዋጉም የመላኢኮች ጉሩቦች አሉ ማለት ነው። إذن መላኢኮች በስራ ኃላፊነታቸው እጅግ በጣም ለብዙ የተከፋፈሉ የተሰጣቸውን ኃላፊነት በብቃት የሚወጡ አላህ Subhanahu Wa Ta'ala ከኸለቃቸው ከፈጠራቸው ፍጥረታቶች ሁሉ ለየት ያሉ ፍጡሮች እንደሆኑ አምኖ መቀበል ግዴታ ነው ማለት ነው። ቪዲዮ እንዳይረዝምብኝ በመላኢኮች ዙሪያ ያሉ ነጥቦችን አንስቼ ባልጨርስም እዚሁ ለማቆም እገደዳለሁኝ። ይህንን channel subscribe በማድረግ እንዲሁም የደወል ምልክቷን በመጫን ተከታታይ ደርሶቻችን እንዲደርሷችሁ እንድትተባበሩን ይጠቅማል ካላችሁ share እንድታደርጉት እንጠይቃለን። والسلام عليكم ورحمة الله تعالى وبركاته።